በኢትዮጵያ ፖለቲካ ላይ በጣም ታውቋችኋላችሁ። ፕሮፌሰር በየነ ጴጥሮስ።
እኔ ሳቅ ጨዋታው እድል አጋጥሞኝ አያውቅም። የምጋበዝባቸው መድረኮች ለእያንዳንዱ ለምጠቀመው ቃል ጥንቃቄ ምን ትርጉም ይሰጣል የምለው ላይ የሚያስጨንቅ አይነት ውይይቶች ላይ ነው ተጋብዤ የማውቀው። አቡ ቤተሰብ አካባቢ እና ጓደኞች አካባቢ ብዙም መቀለድ የሚችል ሰው ነኝ።
ይቀልዳሉ፣ ይጫወታሉ።
አዎ እንዴ፣ ሱስ ያስይዛል የሚባሉትን ነገሮች በህይወቴ ሞክሬ አላውቅም።
ምንም። ፕሮፌሰር፣ እውነት ውሸት፣ የመጀመሪያ ፎቶ የተነሱት ስምንተኛ ክፍል ሚኒስትሪ ሲያልፉ ነው?
ለሚኒስትሪ መታወቂያ ፎቶግራፍ ያስፈልጋል ተብሎ አንድ ግድግዳ አስደግፎ ፎቶ አንሺ መጣ ተብለን ከክፍሉ ወጥተን ተማሪዎች ተሰልፈን ተራ በተራ የተነሳ ነው የመጀመሪያ ፎቶግራፍ።
እሺ።
ይሄ የ11ኛ ክፍል ሆኜ አዳማ አፄ ገላውዲዮስ የሚባል ሁለተኛ ደረጃ ነበረ የምማረው። የዚያን ጊዜ የተነሳሁት ነው። ይሄ አንደኛው በዚህች መጽሐፍ Introductory Basic Biology የምትል።
አዲስ አበባ ዩኒቨርሲቲ አስተማሪ እያሉ ፓርላማም ተመርጠው ገብተው ነበርና እስኪ ጠይቃቸው፣ ፓርላማ ደሞዝ አይወስዱም ነበር ላለፉት 10 ዓመታት፣ ምክንያቱም ከሁለት ወገን ደሞዝ ስለማልፈልግ ብለው።
አዎ።
እውነት ውሸት?
እውነት።
እውነት ነው።
አዎ።
10 ዓመት ገንዘብ ደሞዝ አልወሰዱም?
ደሞዝማ
ከዩኒቨርሲቲ ወስደዋል።
እኔ ወደ ዩኒቨርሲቲም ስገባ፣ ማለት ወደ ፓርላማም ስገባ፣ እንዲሁም ዋናው ታሪክ ወደ ትምህርት ሚኒስቴርም በኃላፊነት ሲሄድ የዩኒቨርሲቲ መብትህና ጥቅማ ጥቅሞች ሁሉ እንደተጠበቁ ተብዬ ነው የገባሁት። በወቅቱ የነበሩት ጠቅላይ ሚኒስተር ደብዳቤ ጽፈው በዚህ አይነት ውለታ ነው የገባሁትና ስለዚህ እኔ የዩኒቨርሲቲ ደሞዜን ነው የወስድ የነበረው። ምክንያቱም ምንጩ ያው የመንግስት ባጀት አይደለም።
ስለዚህ ከሁለት ወገን ለምን ወስዳለሁ?
ስለዚህ እንዴት ይሆናል?
ብዙ ፕሮፌሰር በየነ አሁን ህዝብ ፊት ንብረታቸውን ያስመዝግቡ ቢባል ምን ምን አላቸው?
ማህበር ውስጥ ገብቼ የሰራኋት ከባንክ ተበድሬ አንድ ምንድን ነው ground plus one ነው የሚባለው፣
G+1።
ያ G+1 የምትባለው እንግዲህ ልጆችን ያሳደግኩበት 30 ስንት ዓመት እንደሆነ የሆነው በሽግግር ወቅት ያኔ መንግስት ሹመት ላይ የነበርኩ ጊዜ ቤት እንስጥ ያሉ ቤት ለመውሰድ ቤት የለኝም ብለህ ነው የምትወስደው። እኔ ቤት አለኝ። ስለዚህ ለምንድን ነው የምወስደው?
አልፈልግም አሉ።
አልፈልግም። እና ወስደውም አሳይተውኛል።
Wow!
እንደው እዚህ ቢገቡ እንደው ክብር ሚኒስትር ምናምን ይሏል። ወስደውም አሳዩ። አይ አይ የለም አለኝ።
የራሴ ያለችኝ።
እኔ ቤት እያለኝ የለኝም አልልም። ስለዚህ ያው እስከዚያ ድረስ ነው እኔ እንግዲህ የራሴን ክብር ለመጠበቅ።
ብዙ ጂንስ አለዎት?
አንድ ጂንስ ነበረችኝ ከፈረንጅ አሜሪካ ነገር ወደ ኢትዮጵያ ስመጣ እና እንዴት አድርጋ ከቤቴ እንደጠፋች ስለማላውቅ።
ይህን ፎቶ ላሳዩት እስኪ ፕሮፌሰር። ባለቤቶት፣ ልጆቾ?
አዎ፣ ይሄ ፎቶ ለዶክትሬት ጥናቴ ከዚህ ሀገር ሲሄድ አግብቼ ሁለት ልጆች ወልጄ ነው። ያ የፊት ትንሹ ልጅ ያ ኤርምሻ የምንለው አሁን ትልቅ ሰው ነው፣ መላጣ ነው። እና
እንደኔው ነው። ባለቤቱ የፍቅር ጥያቄ ያቀረቡበትን አጋጣሚ ያስታውሳሉ?
Oh boy፣ አዎ፣ ከባለቤቴ ጋር የታወቅነው በአንድ ቅርብ አብሬ የምኖር አራተኛ ዓመት ሆነን ቤት ተከራይተን ነበር የምንኖረው እቺ 4 ኪሎ ሰፈር እና እዚያ አካባቢ አብሮኝ የምኖር የእሷ አጎት የሆነ ልጅ ጓደኛው የሆነው በዚህ በዚህ ግንኙነት ነው የታወቅነው። ስለዚህ ያለ ብዙ ወጪ ምናልባት በዚያን ጊዜ ብር ውድ ነው አይደለም፣ 500 ብር በላይ ያወጣን አልመሰለኝም ለሰርጋችን፣
አዎ፣ በ500 ብር ነው የተሞሸራችሁት?
አንድ ከዚያ በላይ ይሆናል መሰለኝ እና ታሪክ አለው። ከዚያ የሰርግ መኪናም የለንም። የአንዷ እህቴ ባለቤት በንግዱ ዓለም ውስጥ ነበርና አንዲት ሰፋ ያለች እንትን ያላት መኪና አለችው። እሷ ናች። በእሷ ኃይል ማዘጋጃ ቤት ሄዶ መፈረም ነው፣ ሶስት ምስክር ያለበት።
Wow!
ያችን ፈርመን ስንመጣ የመዘጋጃ ቤቱን ደረጃ እንዲህ ሲወርድ አንዱ ጓደኛዬ በየነ ምን ትሰራለህ ይለኛል። እባክህ እያገባሁ ነው። አርፈሽ 71 ዓመተ ምህረት ነው የተጋባ ነው።
በጣም በሚገርሙት እንግዲህ ፕሮፌሰር በየነና ባለቤታቸው 42 ዓመት የፍቅር አስደሳች ህይወት አሳልፈዋል። ይሄ በጣም የሚገርም ነው። 42 ዓመት።
እሱ ጥያቄ የለውም። ስለዚህ እኛ የዚያን ጊዜ ደግሞ ቢራ በጣም ውድ ነው፣ የለም በቂ የለውም። ጓደኞቼ ደግሞ ለቢራ ሟች ናቸው፣ በጣም ይወዳሉና እሱን ሁለት ነው ስንት ሳጥን እንደሆነ እንደምንም በዝምት በእንትን አስገዝተው ስለተቀመጠ ምን አለ በየነ የት አለ?
እሺ።
አይ ይመጣል ይመጣል፣ አንዱ ወጣ ብሎ ነው አንድ ነገር ልገዛ። ከዚያ እነሱ ቁጭ ብለው ቢራቸውን አገኙ፣ ኩኪስ ምናምን እንደዚህ ያለ ያችን ስሎ ኋላ ትንሽ ቆየና ያ የቴ ባል ይዞኝ የመጣ መኪና እንትን ፒፕ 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 ያደርጋል። እባክህ ተው እባክህ ተው እያልኩት ኋላ እንደዚያ ጓደኞቹ እንዲያዩና እንዴ ምንድን ነው የሚሰራው ይሄ ምንድን ነው የሚሰራው? ከዛች መኪና ውስጥ አንድ የተጣመመ ክራባት ምን አስር መላቅም እስከዛ ከዚያ ምንድን ነው የሚሰራው?
ከርባት። እሺ።
አንተ በየነ ምን አንድነች እቺ
ሰርግ ነው።
ሰርግ ነው
በጣም ይገርማል።
እየተባልኩ ሰርጉ በዚያ መልኩ ነው የተጠናቀቀው።
በጣም ግን ደስ ይላል።
ጓደኞቼም ግን ቢራቸውን ጠግበው ጠጡ።
ሁለት ሳጥኗ።
አዎ እንደ በየነ ሰርግ የተመቸን የለም አሉ። ቢራችንን ጠጡ።
እያየው ነበር ፎቶ። ወደ 9 ልጅ ልጅ አሉት። 8 መንገድ ላይ ነው።
ዘጠነኛው መንገድ ላይ ነው። አዎ 8 የልጅ ልጆች አሉኝ። አዎ ሶስቱም ልጆቼ ያው ወልደዋል።
እያየው ነበረ።
የመጨረሻዋ ነች ገና ትምህርት ላይ ያለችው፣ እሷም አሜሪካ ነገር ወንድሟ ጋር ናት። አዎ
ሁለት ሴት ሁለት ወንድ ልጆች ነው ያሉት።
አዎ ልክ።
ፕሮፌሰር በየነ ጴጥሮስ ሲባል ተቃዋሚ የሚል ስም አለ እና ደግፎ ያውቃሉ?
እኔ ምንድን ነው ተቃዋሚ ሲባል ማለት በሀቅ ወይም በማምንበት ከእምነት ተነስቼ ነው እንጂ በእልህ የነገሌ አቋም ስለሆነ የኢህአዴግ አቋም ስለሆነ የህወሓት አቋም ስለሆነ በሚል በእንደዚህ በቀላል ነው መስፈርቶች አይደለም። እኔ ከተቃወምኩ በመርህ ነው፣ በመርህ ደረጃ ነው። እንግዲህ ደግፈህ ታውቃለህ ወይ ላልከኝ በሽግግሩ መንግስት ለምሳሌ የሽግግሩ መንግስት አብሬ አቋቁሜያለሁ። ያንን ሳረግ ኢህአዴግ አይደለሁም። ኢህአዴግም ሳልሆን የቻርተሩ ጉባኤ የሚባለው ያንን ጉባኤ ተሳትፌ ለኢትዮጵያና ለሕዝቧ ይበጃል የምላቸውን ግብአቶች ለመስጠት ከፍተኛ ጥረት አድርጌያለሁ።